ዛሬ እንግዲህ 10 ትዳርን ሊያጣፍጡ የሚችሉ ወይ ደግሞ እናንተና የምትወዱ ሰዎች መካከል ፍቅራችሁን ሊያሳድጉ የሚችሉ 10 ነገሮችን አንስተን እናወራለን። እስከ መጨረሻው ድረስ ተከታተሉ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። እንዲሁ ደግሞ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንዲሁ ደግሞ ስለ ትዳሬ መማከር ስልጠና ፈልጋለሁ፣ ስለ ትዳሬ መማከር ፈልጋለሁ ካላችሁ ወደ መልሕቅ ጎራ በሉ። ለበለጠ መረጃ 09774050 ላይ ደውሉ። በኦንላይን፣ በስልክ፣ በአገር ውስጥም በአገር ውጭም ያላችሁ ሰዎች ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። መጽሐፍ አለ፣ የትዳር ሐኪም የሚባል መጽሐፍ፣ መጽሐፉን ማንበብ ትችላላችሁ። በውጭ ሀገር ያላችሁ ደግሞ ስለ ፍቅር ህይወታችሁ፣ ስለ ትዳር ህይወታችሁ መማከር ከፈለጋችሁ ወደ 09774050 ላይ ደውሉ። በጣም የምትወዱት ሰው አጠገባችሁ ካለ፣ በጣም የምታፈቅሩት ሰው አጠገባችሁ ካለ፣ ከምትወዱት ሰው ጋራ በደንብ መዋደድ ከፈለጋችሁ አንዳንድ ነገር ጨምሩበት። የመጀመሪያ ቅድሚያ መስጠት ሊሆን ይችላል። እናንተና ያ ሰው በደንብ መዋደድ ከፈለጋችሁ ለዛ ሰው ቅድሚያ ሰጡት። ለስሜቱ፣ ለሀሳቡ፣ ለአንዳንድ ነገሮቹ ለዛ ሰው ቅድሚያ ሰጡት። ሰው በባህሪው የሆነ ቅድሚያ የሚሰጠው ላይ ይሄ ትኩረት ለኔ ሳይሆን ለሱ ምን አይነት እንደማለት ነው። በቅርብ አንድ customer ኤ ከሁለት ሴቶች አንዷን ሴት ሙሽራ አድርገዋል። አንዷ ምንድነው የምትለው? እሱ በጣም የሚወደው ቤት አለ፣ በጣም የሚወደው መኪና አለ፣ በጣም የሚወዳቸው አንዳንድ ነገሮች አሉ። እሱ የሚወዳቸው ነገሮች ላይ ምን ትላለች? I wish እንደው እግዚአብሔር ቢያግዘኝና አንተም ይሄን የምትወደውን መኪና ገዝቼ በሰጠው ትላለች። እና ይሄን ልብስ ብር አልያዝኩብኝ ብዬ ምን አባቴ ላድርግ እንጂ ይሄን የምትወደውን የወደድከውን ሱፍ ገዝቼ ብሰጥ ደስ ይለኝ ነበር ትለዋለች። እና ብቻ እሷ ለእሱ ህይወት ቅድሚያ ስለምትሰጠው ያችን ሴት አገባት። ከዛ በላይ የምታለቅስ፣ የምትጨነቅ፣ ካልሞትኩ የምትል የምትወደው ሴት አለች። የሚገርማችሁ እችን ነው ግን ያገባው። ለምንድነው እችን ያገባው? እቺ ቅድሚያ ሰጠዋለች። በዛው መጠን ደግሞ ሴትም ሆና እኔ አንቺ የምትወጂው መኪና ገዝቼ ብሰጥሽ ከአንቺ በላይ የምደሰተው እኔ ነኝ፣ ምንድን ነው የሚያሳስብሽ ብሎ የሚያሳስበኝ ቤት ነው ብላ ካለች ቤት ገዝተው በስሟ የሚሰጠዋለሁ እና ቅድሚያ ይሰጣሉ። ቅድሚያ ስትሰጡ በሰዎቹ ዘንድ የመወደድ እድላችሁ በጣም ከፍ ያለ ነው። ይሄ ማለት ግን ለራሳችሁ ምንም ቦታ ይኖራችሁ አይደለም። ለራስ የማይነወጥ የሆነ ቦታ ይኖር። At the same time ደግሞ አጠገብህ ላለው ሰው ቅድሚያ ብትሰጥ ፍቅርህን ታሳድጋለህ። ከዛ ውጪ ይሄ ቃላትን መምረጥ፣ በጣም ብዙ ሰው ከእናንተ ጋር ጠላትም ወዳጅ የሚሆነው በቃላቶቻችሁ። አንዳንድ ሰዎች በጣም ጥሩ ነገር እያላቸው፣ ጥሩ ሚስት ሆና፣ ጥሩ ስብዕና እያላት፣ ደግነት ሳያንሳት ቃላቶቿ ጥሩ አይደሉም። በቃ አኩራፊ ናት ወይ አትናገርም፣ ከተናገረችም ንግግሯ ይረብሻል። ከእናንተ የሚወጣው ቃል የሚረብሽ ከሆነ እናንተና እዛ ሰዎች መካከል ፍቅር ማደግ አይችልም። እናንተና እዛ ሰዎች ጋር የሆነ ፍቅር እንዲያድግ የምትፈልጉ ከሆነ ቃላቶቻችሁ በጣም ተጠንቀቁ። በነገራችን ላይ The Power of Word maybe online ገብታችሁ አውርዳችሁ ካነበባችሁ በጣም የሚገርም፣ ሰውን በጣም እንዲወዳችሁ ለማድረግ፣ ሰው እንዲጠላችሁ ለማድረግ ቃላት በጣም ወሳኝ ናቸው። ቃላቶቻችሁ በጣም ንግግሮቻችሁ የተቀመሙ ከሆኑ፣ እንደ ሙዚቃ መሳሪያ የተቃኙ ከሆኑ በሰው ዘንድ የመወደድ ዕድላችሁ በጣም ከፍ ያለ። ንግግሮችሽ ያማሩ ከሆኑ፣ ቃላቶችሽ ያማሩ ከሆኑ አትስማሚ እኮ ሌላው አሁን ብዙ ጊዜ እኛ ይሄ መጥፎ ቃል፣ ኃይለኝነት፣ ስድብ፣ ቁጣ ምናምን ይሄ እንትናችን የሚገለጥ ነው የሚመስለው። No፣ በጣም በሚገርም ሁኔታ ቃላቶቻችን ይበልጥ ተወዳጅ ያደርጉናል፣ ይበልጥ ደግሞ እንድንጠላ ያደርጉናል። ስለ ቃልሽ ሰበብ ተወዳጅ ትሆኛለሽ፣ ስለ ቃልሽ ደግሞ የተጠላሽ ሴት ትሆኛለሽ። ቃላቶችሽ፣ ንግግሮችሽ፣ even ቃል መናገር ብቻ የምትናገሪበት way ለዛ ካለው በሰው ዘንድ የመወደድ ዕድልሽ ከፍ ያለ ነው። መናገር ብቻ ሳይሆን የምትናገርበት way በጣም attractive ከሆነ የመወደድ እድል፣ ተቀባይነት የማግኘት እድል በጣም ከፍ ያለ ነው። መናገር ብቻ ስለዚህ በቂ አይደለም ማለት የምትናገርበትን way matter ያደርጋል ማለት። ስለዚህ ቃላቶቻችሁን በተጠነቀቃችሁ ቁጥር እናንተና እዛ የምትወዷቸው ሰዎች መካከል ጥሩ ፍቅር ይኖራል። አንቺና ባለቤትሽ መካከል ምናልባት አቁስሎሽም ሊሆን ይችላል፣ አቁስላ ሊሆን ይችላል። እንደማውራው ቀላል አይደለም አውቃለሁ። ነገር ግን ቀላል ደግሞ የሚያደርገው ይሄኛው way ብቻ ነው። ከዛ ውጪ ፍቅርና ክብርን መግለጥ፣ እንደምትወዳት እንደምታፈቅራት ስትገልጥላት አንተና እሷ መካከል ያለን ፍቅር ትንሽ ታሳድጓል። እንደምታከብሪው፣ እንደምትወጂው፣ እንደምታፈቅሪው ስትነግሪው፣ ይህንን ግን በንግግር ብቻ አይሁን። አንዳንድ ጊዜ አንዳንድ ሰዎች በጣም ይናገራሉ፣ ተግባር ላይ ግን የለም። አንዳንድ ሰዎች በጣም ሲበዛ ዝም ይላሉ፣ ተግባራቸው ግን ይናገራል። ሁለት ሰዎች አሉ። ስለዚህ አንዳንዴ ተናግረሽ ተግባርሽ ዜሮ ከሆነ feel አያደርገውም። አንዳንዴ ተናግረ ተግባር ዜሮ ከሆነ፣ አንዳንዴ ግን አድርግና አትናገር፣ አንዳንድ ጊዜ ተናገርና የዛን feedback ኡን ደግሞ አታድርግ ግን ማለት አይደለም። ስለዚህ ይሄ እንደምትወዳት እንደምታከብራት በተግባርም በቃልም ግለጽላት። በጆሮዋ መስማት ትፈልግ፣ ሴት ልጅ በጆሮ ወንድ ልጅ ባይኑ ይባላል እንደው። ስለዚህ አንተና እሷ መካከል ፍቅራችሁ ከፍ እንዲል የምትፈልግ ከሆነ በተቻለ መጠን ቃላቶችን ተጠንቀቅ። ከዛ ቀጥሎ ደግሞ ፍቅርህን ክብርህን ግለጥ፣ በተግባር አሳይ። በተግባር የሚታይ ፍቅር ይኑርሽ፣ በተግባር የሚታይ ፍቅር ይኑርሽ። ከዛ በኋላ ማድነቅና ማገዝን እኔ ብዙዎቻችሁ መስሪያ ቤትም ቤታችሁን ከተጠቀማችሁበት ይሄ ወቀሳ ብቻ አታብዙ። በቃ እንዲሆኖ እንዲሆኖ በቃ ምስጋና የሌላቸው ሰዎች አሉ አለማችን ላይ። ምንም ነገር ብታበላቸው፣ ብታጠጣቸው፣ ምንም ብታደርግላቸው thank you በጣም ነው የሚያመው። By the way የሆነ ያህል ለፍተህ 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 አብልተህ አጠጥተህ ሰው thank you እንዲል ትፈልጋለህ። የትም ቦታ ላይ ሰተህ ምን ብለህ አብልተህ አጠጥተህ አመሰግናለሁ ማይል ሰው ላኩ ድጋሚ አታደርግለትም። ድጋሚ በነገራችን ላይ ጥሩ ነገር ካያችሁ ምን ጊዜ አድንቁ። ጥሩነቱ ማንም ይስራው ማንም ተወው፣ እሱን ጥሩ ነገር ካየ አድንቅ። ጥሩ ነገር ካየ እኔ አንድ ጊዜ አስታውሳለሁ፣ ሲሚንቶ እያበኩ ምን እኔ አጉል ልወደድም ባይነትም አይደለም፣ ሲሚንቶ እያበኩ የሆነ ልጆች መንገድ ዳር እና የሆነ ቆሻሻና ፔስታል ምናምን ነበረበት፣ አንሳው ምናምን ብዬ አነሳው። በቃ እንዲህ ምናምን ብሎ አዩኝ እና እኔ ግን በወቅቱ እንዴት ደስ እንዳለኝ፣ ቤቱ የኔ አይደለም አላውቀውም፣ ሰዎቹን አላውቃቸውም። እና ለህሊና ደስ ይላል። ህሊና ንጹህ ይሆናል። ይሄ አንዳንድ ጊዜ ይሄ ትክክል ያልሆነ ነገር እያየ፣ ለምሳሌ መንገዱን ውሃ እየሰነጠቀው እያየ አንተ እዛ በር ላይ ሆነ፣ እንደውም አሁን ነው መንግስት አዋጅ ያወጣው አይደለ? በር ፊት ለፊት የወጣ የደረቀ ሳር ሰዎቹን ያስቀጣል። በነገራችን ላይ ሌላ ዓለማት ላይ ውሃ አንተ በር ላይ ሆኖ አስፋልት ሰንጥቆ ሲሄድ እያየም ያስቀጣል። ያንን ማየትም ራሱ እና ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። እንዲሁ ደግሞ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንዲሁ ደግሞ ስለ ትዳሬ መማከር ስልጠና ፈልጋለሁ፣ ስለ ትዳሬ መማከር ፈልጋለሁ ካላችሁ ወደ መልሕቅ ጎራ በሉ። ለበለጠ መረጃ 09774050 ላይ ደውሉ። በኦንላይን በስልክ በአገር ውስጥም በአገር ውጭም ያላችሁ ሰዎች ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። መጽሐፍ አለ፣ የትዳር ሐኪም የሚባል መጽሐፍ፣ መጽሐፉን ማንበብ ትችላላችሁ። በውጭ ሀገር ያላችሁ ደግሞ ስለ ፍቅር ህይወታችሁ፣ ስለ ትዳር ህይወታችሁ መማከር ከፈለጋችሁ ወደ 09774050 ላይ ደውሉ። አስታውሳለሁ የሆነ ጊዜ ከሀገር ወጥቼ ሱባኤ ሄጄ እና እዛ 16ቱን ቀን መጸለይ ተውኩኝ። ምክንያቱም የሆነ ውሃ ነበረና ዶማ ጠይቄ ምን ልሁን ነው የምትለው ብሎ ሰውየው የቤቱ ባለቤት እስከሚጠይቀኝ ድረስ መንገዱ በጣም ነው የሚያሳዝነው። የህርሟን አንድ መንገድ ነው ያለችው፣ ውሃ ድራሿን ሊያጠፋት ግን አንድ ዶማ አንስቶ ስፖርት እንደመስራት ነው። በቃ የሆነ እንትን መስመር ማስያዝ ነው። ይሄ ህሊና ብቻ ነው የሚጠይቀው። ይሄ መንግስት ደጋፊ መሆን አይጠበቅብህም። ህሊና ካለ እዛ አጠገብ የሚበላሸው ነገር አንተ ህሊና ካለ ያንተ ነው እየተበላሸ ያለው፣ የመንግስት አይደለም። መንግስትማ ማድረግ የሚችለውን ያደርጋል። እና አንዳንድ ነገርን ያው ትንሽ እይታችን ችግር ስላለው የተደበላለቀ ነገር አለ። ጥሩ ነገር ጥሩ ነው በሉ፣ ጥሩ ያለው ነገር ጥሩ አይደለም። ቀጥ ያለውን ነገር የሃይማኖት ስለሆነ፣ የአንተ ሃይማኖት ስለሆነ፣ መንግስት ስለሆነ ግን ማድረግ ያለብህን ቀጥ ያለ ነገር ማድረግ ለአንተ ህሊና ነው። ጤናማ አስተሳሰብ positive attitude እንዲኖር ያደርጋል። አለበለዚያ የተወላገደ እይታ ነው የሚኖር። ያ የተወላገደው እይታ ደግሞ መጀመሪያ የሚያወላግደው አንተ ነው። ስለዚህ ከምትወዱ ሰዎች ጋራ ይሄ አንዳንዱን ነገር ማድነቅን ተለማመዱ፣ ማገዝን ተለማመዱ። አንቺና የሆነ ሰው መካከል ፍቅራችሁን ከፍ የሚያደርገው ማድነቅና ማበረታታት። ስታደንቂ፣ ስታበረታቺ፣ ስትደግፊ አንቺና እሱ መካከል ያለ ነገር ከፍ ታደርጊያለሽ። አንዳንድ ቦታ ላይ ብዙ ነገር ሰርታ አንተ በነገራችን ላይ ቢያንስ ማመስገን አትቻል፣ ቢያንስ ግን አትተች። የሆነ ነገር ሰርታለች እኮ በቃ ጤነኛ አይምሮ ካለክ ወደ ላይ ማመስገን በጣም ከጎበዝክ thank you በል። በጣም ካልወረድክ በስተቀር ደግሞ ግን አትተች። ማመስገን ባትችል ቢያንስ መተቸት የሚገባ ከሆነ ትችላለህ። ዞሮ ዞሮ ይሄ ማገዝና ማድነቅ እኛና የምንወዳቸው ሰዎች መካከል ትዳራችንን ከፍ ፍቅራችንን ከፍ የሚያደርግ፣ የስራ ሁኔታችንን የሚያሳምር ነው። ከዛ ውጪ ቁም ነገር፣ ሳቅ፣ ቀልድ፣ ጨዋታ፣ መዝናናት እነዚህ ነገሮች ይሄ በወር አንድ ቀንም በሳምንትም ይሁን ይሄ የምትዝናኑ ከሆነ፣ የምትጫወቱ ከሆነ፣ የምትስቁ ከሆነ፣ ምን የምትሉ ከሆነ እናንተና እዛ ሰዎች መካከል ያለውን ፍቅር ታሳድጋላችሁ። መዝናናት ካለ፣ መጫወት ካለ፣ መሳቅ ካለ፣ ቀልዶች ካሉ፣ ጨዋታዎች ካሉ እናንተና እዛ ሰዎች መካከል ላይ ያለውን ነገር ታሳድጋላችሁ። ቀልድ ካለ፣ ጨዋታ ካለ፣ መሳቅ ካለ፣ መዝናናት ካለ እናንተና እነዛ ሰዎች መካከል ያለውን ነገር አንድ step ወደ ላይ ታሳድጋላችሁ። ስለዚህ ይሄ ፍቅራችሁ፣ ትዳራችሁ አንድ step ወደ ላይ እንዲያድግ የምትፈልጉ ከሆነ እናንተና እነዛ ሰዎች ትንሽ መዝናናት፣ መጫወት፣ መሳቅ፣ የተወሰነ ቀልዶችን፣ ጨዋታዎችን የሆነ ነገር አድርጉ። እንደዛ ካደርጋችሁ እናንተና እዛ ሰዎች መካከል ላይ ያለው ፍቅር ከፍ እያለ ከፍ እያለ ይሄዳል። ከዛ ውጪ እናንተና የምትወዱ ሰው መካከል ፍቅራችሁ እንዲያድግ የምትፈልጉ ከሆነ፣ ከአንቺና ባለቤትሽ መካከል ፍቅራችሁ እንዲያድግ የምትፈልጊ ከሆነ ስሚ መጀመሪያ። ብዙ ሰው ብዙ የሚወራ ነገር አለው። ብዙ ሰው የሚናገረው ሰው አላጣ፣ የሚያዳምጠው ሰው ነው ያጣው። እኔ ጋር ብዙ customer ኦቼ እኔ ማወራላቸው አይደለም፣ ብዙዎቹ አንዳንዶቹ ነው ማዳምጣ። በትንሹ 30 40 ደቂቃ ጸጥ ብዬ ላውም ይሄ እንደዚህ እየተቆነጠነጥኩ ጸጥ ብዬ ሰው attention ይሰርቃል። By the way ሰው እየሰማክ መሆኑ የሚታወቀው ትኩረት ሰጥተህ ስትሰማ ነው እንጂ ወደዛ ወደዚህ ወደዛ ወደዚህ ስትይ የሰዎቹን attention ትሰርቂያለሽ። ከዛ የተነሳ ሰዎቹ ማውራት ፍላጎት አይኖራቸውም። ባልሽ ከሆነ ጸጥ ብለሽ ለመስማት ሞክሪ።
ጸጥ ብለሽ መስማትሽ በቃ okay attention ሰተሽ እየሰማሽ ስለሆነ ለዘላለም ባለቤትሽን ታገኛለሽ። Counseling ም therapy ም ብዙ ጊዜ እንደዛ ነው። በቃ ጸጥ ብለህ ትሰማለህ መጀመሪያ እንዲህ እንዲህ እንኳን ሳትል፣ ከዛስ ሰዎቹ ውስጣቸው ያለውን ነገር አንተ ላይ ካወጡ በኋላ ከዛ በኋላ ምናልባት shape የሚያደርጉት ነገር ካለ ትነግራቸዋለህ። ከዛ ለዘላለም ነው የሚድኑት በሚገርም ሁኔታ። እና ሚስት ከሆነ ጸጥ ብለህ ስማት። እዚህ ጋር ሽንኩርት የከተፈሽ አውራ እንዲህ ያ ንቀት ነው የሚመስለው። Just ግን ጸጥ በይና ቁጭ በይና ተረጋግተሽ ስሚ። ከሰማሽ በኋላ ማውራት ካስፈለገው ማውራት፣ ማውራት ካያስፈለገው ራሱ አታውሪ። እመኚኝ ከዛ በኋላ እንዴት እያረፈ እንዴት እየወደደሽ እንደሚመጣ። ስለዚህ ይሄ ቁጭ ብላችሁ ሰዎችን መስማት፣ ከሰማችሁ ደግሞ መስማታችሁን ማረጋገጥ። አዎ ቅድም በእርግጥ በመሃል እንዲህ ብለኝ ነበር፣ መጀመሪያ እንዲህ ብለህ ነበር፣ መጨረሻ እንዲህ ብለህ ነበርና እስቲ ከእግዚአብሔር ጋር ለማስተካከል ሞክራለሁ፣ እስቲ አስተካከልልሻለሁ ብለሽ እመኚኝ በጣም ነው ላንቺ ያለው ፍቅር የሚጀምረው። የሆነ ሰዎች የምታዳምጧቸው ከሆነ ማውራት የሚፈልጉት እናንተ ጋር መጥተው ለምን በደንብ ነው የምታዳምጧቸው። እነሱ ራሳቸው motivate ያደርጋሉ። መጥተው እናንተ ላይ አውርተው አንዳንድ ጊዜ ራሳቸውን ያነቃል። መታ አንተ ላይ ተንፍሳ ምናልባት የጎደላት ነገር ሊሆን ይችላል። እሱን ራሱ መልሳ አውርታ ለአንተ አውርታ ራሷ ትነቃለች። ስለዚህ በተቻለ መጠን ከልብ የሆነ መስማት ነገር ሁለታችሁ መካከል ያለን ፍቅር ያሳድጋል። ከዛ ውጪ ደግሞ ይሄ ስሜት መፍጠር፣ ነፃነት መስጠት። ብዙ ጊዜ ሴትም የምትወደው ወንዱን ብቻ ሳይሆን ወንዱ ጋር ስትሆን የሚሰማትን ስሜትም ጭምር። ሚስት የሚሰማት አንተን መውደድ ብቻ ሳይሆን አንተ ጋርም ስትሆን የሚሰማትን ስሜቷን ትወደዋለህ። ያንን ነገር ትወደዋለህ። ወንድም እንደዛው አንቺን ሲያይ፣ ውበትሽን ሲያይ፣ ቁመናሽን ሲያይ፣ ዓይንሽን ሲያይ፣ አለባበስሽን ሲያይ፣ ንግግርሽን ሲያይ፣ ከንፈርሽን ሲያይ የሚሰማው ስሜት አለ። ያንን ስሜት ይወደዋሉ። ያው ነገርኳችሁ፣ የከንፈሮቻችሁ ቀለም እንዲሁ ደግሞ ሽቶ የምትቀቡት ሽቶ እነዛ እናንተ ጋር ሲሆኑ የሚሰማቸው ያ ስሜት አለ። ያንን ስሜት ይወዱታል። ስለዚህ ያንን ስሜት እንዳታጣው ሚስትን ማጣት ካልፈለክ በስተቀር አንተ ጋር ስትሆን ሚስት የሚሰማትን ያን የወንድ ልጅ character አትጣው። እሱን character አጣ ማለት it is a matter of time ባለቤት ካንተ ጋር መኖር ብትፈልግ እንኳን መኖር እንዳትችል የሚያደርጋት ብዙ ነገር ነው። ካንቺ ጋር መኖር ቢፈልግ እንኳን ያን ውበትሽን፣ ያን ቁመናሽን፣ ያን ሰውነትሽን አውቀሽ በማጣት በተፈጥሮ ችግር የለም። ነገር ግን ሆን ብለሽ በ careless ነት ያጣሽው ስለሆነ ካንቺ ጋር እንትን ከዛ ውጪ ነፃነት መስጠት፣ ነፃነት ይሄ በጣም ይሄ control አድርጎ አታርጉ። ሰው በጣም ካስጨነቀው ሰው እግዚአብሔር ሲፈጥረው ነፃነት ሰጥቶ ነው የፈጠረው። በጣም መወደድ ከፈለጋችሁ ነፃነት ስጣት፣ ነፃነት ስጭ። ተወደሽ መኖር ከፈለግሽ፣ ተወደ መኖር ከፈለክ ነፃነት ስጣት። በቃ ነፃ አርጋት። ይሄ ሴት ልጅ እንደዚህ ገዝተህ ቤት እንዳትወጪ እንዳትገቢ ብለህ አንቀ በስነ ስርዓት የምታኖራት አለ። ስላነካት ታማኝ ሴት አትሆንም። ስለለቀካት አትባልግም። ቤት ሆኖ የሚባልጉ ብዙ አሉ። ስለዚህ ጤናማ የሆነ ህይወት ከፈለጋችሁ፣ ጤናማ የሆነ ግንኙነት ከፈለጋችሁ በተቻላችሁ መጠን ይህን ሲበዛ ተጠንቀቁ። ሰው ነፃ አድርጎ የፈጠረው ነው እግዚአብሔር። ስለዚህ ነፃ አርጋት፣ በቃ አታስጨንቃት። የት ወጣች የት ገባች ምናምን ሲሆን እያስጨንቅ መጨነቁን አትፈልግ። መያዙን ብትፈልግም መጨነቁን መያዙን ቢፈልግ እንኳን መጨነቁ ነው። ምንድን ነው? የት ነው? ከየት ነው? ማን የደወለችው? ይሄ ጥላይ ማን ነው? ይሄ እንትን ማን ነው? ያስጨንቃል በራሱ። አለማስጨነቅ ካለ በኋላ ራስን መጠበቅ። ይሄ በጣም ብዙ ጊዜ ሰዎች over እንዲወዳችሁ፣ over መወደድ፣ over መከበር፣ over መወደድ፣ over መከበር ከፈለግ ይሄ ተጨነቅ፣ ለራስ ለአለባበስ ተጨነቅ፣ ለአነጋገር ተጨነቅ፣ ለጠረኖች ተጠንቀቅ፣ ለካልሲዎች፣ ለጫማዎች፣ ለሽቶዎች ተጠንቀቅ፣ ለጸጉሮች ተጠንቀቅ። ከዛ በኋላ ተወደ ተከብረ የመኖር ዕድል በጣም ሲበዛ ከፍ ያለ ነው። ይሄ ራስሽን ጠብቂ። አንቺም በጣም value አለው የምትቀቢያት ነገር፣ የምትለብሺው አለባበስ፣ አካሄድ፣ እያንዳንዷ ነገር የእሱ ህይወት ላይ የአንቺ ህይወት ላይ ትልቅ ተጽዕኖ አለው። ስለዚህ ይሄ ራስን መጠበቅ እናንተና የምትወዱ ሰው መካከል ፍቅራችሁ እያደገ እያደገ እንዲሄድ የምትፈልጉ ከሆነ በጣም ሲበዛ ሲበዛ ራሳችሁን ጥንቅቅ ያላችሁ ሰዎች በጣም ራስሽን መጠበቅ፣ የምትታጠቢ፣ የምታጣጪ፣ የምትለብሺ ብዙ ነገር የምትይ ሴት ሁኚ። ከዛ ውጪ ይሄ በጋራ ደግሞ መጸለይ፣ መንፈሳዊ ነገር ብዙ ነገር የሚያሳምር ነገር መንፈሳዊ ነገር ይሄ ቤተክርስቲያን አብረሽ መሄድ፣ church አብረሽ መሄድ፣ መስጊድ አብረሽ መሄድ እንደ ሃይማኖቱ እንደሚፈቅዳቸው ሃይማኖት ቦታዎች ላይ በጋራ ሃይማኖታዊ ነገር ስታደርጉ እናንተና የምትወዱ ሰው መካከል ፍቅራችሁ እያደገ ይሄዳል። ሚስት ከሆንሽ አንቺና ባለቤትሽ መካከል ፍቅራችሁ እንዲያደግ የምትፈልጊ ከሆነ በምትችው አቅም በምትችው እንዳንቺ ላይጸልይ ይችላል፣ መጸለይ እንደሚችለው እንዳንተ ላትጸልይ ትችላለች፣ መጸለይ እንደምትችለው ትጸልይ። ከዛ በኋላ አንተና እሷ መካከል ያለ ነገር እያደገ እያደገ ይሄዳል። ስለዚህ እናንተና የምትወዱት ሰው መካከል እንዲያድግ የምትፈልጉት ነገር ካለ በተቻለ መጠን እነዚህ ነገሮች አድርጓቸው። በጋራ መጸለይ፣ መልበስ፣ ማዳመጥ፣ መንከባከብ፣ ጊዜ መስጠት፣ attention መስጠት፣ ቅድሚያ መስጠት፣ ቃላትን መጠንቀቅ እናንተና የምትወዱ ሰው መካከል በጣም የጠበቀ ግንኙነት እንዲያደርግ ፍቅራችሁ እያበበ እንዲሄድ ያደርጋል። ስለዚህ በተቻለ መጠን እነዚህ ነገሮች ተጠቀሙባቸው። Comment ላይ ደግሞ አስቀምጡልኝ። ሁለታችንን ፍቅር ሊያሳድግ ይችላል ሙያ ልትሉኝ ትችላላችሁ።
ስልክ ልትሉ፣ text ልትሉ ትችላላችሁ። ምንም ሊሆን ይችላል። ምን ብቻ የተለየ እውቀትም ሊሆን ይችላል። እናንተና የምትወዱት መካከል ፍቅራችሁን የሚያሳድግ በጣም ብዙ ነገር። እናንተም comment ላይ የተወሰነውን አስቀምጡልኝ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። እንዲሁ ደግሞ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንዲሁ ደግሞ ስለ ትዳሬ መማከር ስልጠና ፈልጋለሁ፣ ስለ ትዳሬ መማከር ፈልጋለሁ ካላችሁ ወደ መልሕቅ ጎራ በሉ። ለበለጠ መረጃ 09774050 ላይ ደውሉ። በኦንላይን፣ በስልክ፣ በአገር ውስጥም በአገር ውጭም ያላችሁ ሰዎች ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። መጽሐፍ አለ፣ የትዳር ሐኪም የሚባል መጽሐፍ፣ መጽሐፉን ማንበብ ትችላላችሁ። በውጭ ሀገር ያላችሁ ደግሞ ስለ ፍቅር ህይወታችሁ፣ ስለ ትዳር ህይወታችሁ መማከር ከፈለጋችሁ ወደ 09774050 ላይ ደውሉ። አመሰግናለሁ።